እግዚአብሔርን የምናመልክበት፣ በተለይ በመዝሙር በዜማ የምናመልክበት የምናመሰግንበትን ምክንያቶች ቶሎ ቶሎ እናያለን። 10ኛ ነጥብ ላይ ያነበብነው መዝሙር 22 ቁጥር 3 ነው። ምስጋና የምናበዛው፣ ልመናችንን እንኳን ከምስጋና ጋር የምናስታውቅበት ምክንያት በምስጋና ውስጥ የእግዚአብሔር መገኘት ስላለ ነው። የእግዚአብሔር መገኘት ሲባል እንደውም እንደዚህም አይነት ጸሎት አለ ይመስለኛል። እስቲ እግዚአብሔር በመካከላችን እንዲገኝ እንጸልይ። ተተርጉሞ ተብራርቶ ካልተነገረን ይሄ ነገር አደገኛ ነው። እስቲ እግዚአብሔር በመካከላችን እንዲገኝ እንጸልይ ማለት እግዚአብሔርና እኛ በሚደረገው ነገር በሚሆነው ነገር ላይ ተስማምተን ሌሎች ነገሮች ሳይረብሹን እግዚአብሔር ደግሞ አንዳች ነገር በእኛ ሕይወትና በእኛ ነገሮች ላይ ወይም እንዲሰራ ማድረግ ነው እንጂ እግዚአብሔር መገኘት ማለት ከዛ በፊት እግዚአብሔር የለም እና በመካከላችን ተገኝ ሲባል የሚመጣ ጌታ አይደለም ያለው። ኢየሱስ በመካከላችን ብቻ አይደለም፣ መንፈስ ቅዱስ ከወረደበት ቀን ጀምሮ በምናችን ውስጥ ነው? አቤት፣ በውስጣችን ነው ያለው። ሥላሴ በውስጣችን አለ። በዮሐንስ ወንጌል ላይ የምታውቁት አንድ የታወቀ ንባብ አለ። ምዕራፍ 13 ላይ እርስ በርሳችሁ ትዋደዱ ዘንድ ትእዛዝ፣ አዲስ ትእዛዝ ሰጥቻችኋል። ትዋደዱ ዘንድ አዲስ ትእዛዝ። ከዛ ምዕራፍ 14 ላይ ይህችን ትእዛዜን የሚጠብቃት ደግሞ እኔና አባቴ እንመጣለን፣ በሱ ዘንድ መኖሪያ እናደርጋለን። ስለዚህ ትእዛዚቱ ምን የምትል ነች? እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ይህች የእኔ ትእዛዝ ነች፣ ወይም አዲስ ትእዛዝ ነው የምሰጣችሁ፣ ትእዛዜም ይህች ናት አለ። ከዛ አንድ ምዕራፍ ስናልፍ ደግሞ ምን አለ? ይህቺ ትእዛዜ ያለችው ምን የምትለው፣ አቤት፣ እርስ በርሳችሁ ተዋደዱ የምትለው ይህች ትእዛዜ ያለችው የሚጠብቃትም አንዲት ትእዛዝ ነች። የሙሴ ሕግ አይደለም፣ የሙሴ ሕጎችን አይደለም። ሕግ በሙሴ ተሰጥቶ ነበር ነው። ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ጸጋና እውነት የአዲሱ ኪዳን የደህንነት መንገድ፣ እንደገና ከዳኑ በኋላ ደግሞ የህይወት አቅም ነው፣ ስርዓት ነው። ጸጋና እውነት በማን ሆነ? በክርስቶስ ኢየሱስ ሆነ። ጸጋና እውነት ግን function የሚያደርጉት፣ የሚሰሩት፣ activate የሚያደርጉት በአንድ ነገር ነው። በምን? ለወንድሞች እና ለእህቶች ባለ ፍቅር ብቻ። ይህን ሞባይል ከዘጋሁት በኋላ መታችሁ ልጠቀም ብትሉ የኔን አሻራ ነው የሚቀበለው። ብትሉት ብትሉት አይከፍትም። ሞባይሉን መያዝ ብቻ ይሆናል። ስለዚህ ጸጋና እውነት በክርስቶስ ኢየሱስ ተሰጥቶናል። Function የሚያደርገው፣ activate የሚያደርገው፣ የሚከፍተው password ኡ ግን ምንድነው? ኢየሱስ የተናገረን ነው። እኔ ደግሞ ሙሴ ሕግ ሰጥቶ ነበር ሰው አለ። እኔ ግን አዲስ ትእዛዝ እሰጣችኋለሁ። አዲስ ትእዛዝ፣ እኔ እንደወደድኳችሁ አርጋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አለ። አንድ ምዕራፍ አልፎ ምን አላልን? ይህችን ትእዛዜ ያለችው የሚጠብቃትም እኔና አባቴ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አንድ ክርስቲያን የአብና የወልድ ማደሪያ ሆኗል። በማን አማካኝነት? በበዓለ ሃምሳ ወይም በመንፈስ ቅዱስ አማካኝነት። ስለዚህ እግዚአብሔር ሄደ መጣ የሚባል አምላክ አይደለም። ምንድን ነው እሱ? ከእግዚአብሔር አምላካዊ ባህሪያቶች አንዱ፣ መለኮታዊ ባህሪያት divine essences አንዱ ምንድነው? በሁሉ ቦታ መሆኑ ነው። በሁሉ ቦታ መኖሩ ነው እግዚአብሔርን እግዚአብሔር ያሰኘው። ለእግዚአብሔር መውጣት፣ መውረድ፣ መሄድ፣ መመለስ፣ በስፍራ መወሰን የሌለበት መሆን እንደዛ ነው። በሁሉ ስፍራ ያለ አምላክ። ታዲያ ምንድነው መጣ ሄደ የሚል ቋንቋ የምናነበው? መጽሐፍ ቅዱስ ቃላቶች እናገኛለን። እግዚአብሔርም እስቲ ሄጄ ሰዶምና ገሞራ ላይ የሚፈጸመው ኃጢአት በፊቴ ወጥታለችና፣ በፊቴ መታለች ወጥታለችና እስቲ እንደዚያ እንደሆነ ሄጄ ልይ አለው ለአብርሃም እግዚአብሔር ወልድ፣ ሄጄ ልይ። ከዛ ኦ እግዚአብሔር ሄዶ አይቶ ነው የሚያውቀው እንዳንል ምን አለ? እንዲህም ባይሆን አውቃለሁ።
ታዲያ እግዚአብሔር ልሂድ ምናምን ማለቱ ምንድን ነው? እንደምታውቁት ሄጄ ልይ እንዲህም ባይሆን አውቃለሁ ያለው እግዚአብሔር እኛ ወደ ሶዶም እንደሄደ ነው የምናውቀው፣ ግን አልሄደም። የሄዱት ሁለቱ መላእክቶች ነበሩ። ወደ አብርሃም ቤት የመጡት ስንት ናቸው? ሶስት ናቸው። ሁለት መላእክትና አንዱ ደግሞ ቴዎፋኒ ወይንም መለኮት በኦሪት በስጋ የሚገለጠው ክርስቶስ ቃል። ሁለት መላእክትና እግዚአብሔር ነበሩ። ብዙ ሰዎች ያው ስላሴ ብለው ስናነብ ግን መላእክቶች ናቸው ሁለቱ፣ እዛው ተጽፏል። ሁለቱ መላእክቶች ወደ ሰዶም ወረዱ፣ አብርሃም ግን በእግዚአብሔር ፊት ብቻውን ቆየ። ስንተኛው አካል? አንዱ ከአብርሃም ጋር ቆየ። ማነው እሱ? ቴዎፋኒ ወይም እግዚአብሔር የአብርሃም ይስሐቅ፣ ያዕቆብ አምላክ በስጋ በኋላ የሚወለደው። ሁለቱ መላእክት ግን ወደ ሶዶም ገቡ። እግዚአብሔር ግን አብርሃም ምንድን ነው ያለው? ኃጢአታቸው በፊቴ መታ እንደሆነች እንደዚያው እንደሆነች እመለከት ዘንድ ወርዳለሁ፣ እንዲህም ባይሆን ግን አውቃለሁ። ስለዚህ እግዚአብሔር ወጣ ወረደ ምን ማለት ነው ሲባል የሰዎቹ የኃጢአት ብዛት እግዚአብሔርን የሚያክል አምላክ እስቲ ወርጄ ልየው የሚያስብል ነው። ባጭሩ ሊገለጥ የተፈለገው ባይሄድም የሚያውቀው አምላክ ያን ቃል የተጠቀመበት ምክንያት የሰዎቹ የኃጢአት ከፍታ እጅግ በጣም ትልቅ መሆኑን በፊቱ የወጣች መሆኑን ለመግለጥ የሚገቡ ናቸው እንጂ መለኮት አይሄድም፣ አይመለስም፣ አይወጣም፣ አይወርድም፣ በስፍራ አይወሰንም። ይልቁንስ ስፍራዎች ሁሉ ሰማያትና ምድር ሁሉ ዓለማት ሁሉ በሱ ተይዘዋል። በሰማይ የምትኖር አባታችን እግዚአብሔር ስንል እግዚአብሔር እዚኛው sky፣ እዚኛው ደመና፣ እዚኛው ሌላም ስም ካለው heaven ላይ ቁጢጥ ያለ አምላክ አይደለም። በሰማይ የምትኖር ማለት ምን ማለት ነው? በሁሉ ስፍራ የምትኖር ማለት ነው። በአራቱም የምድር ማዕዘን ሰው በእግሩ ቆሞ ጭንቅላቱ ወደዛ ነው። ቆሞ ጭንቅላቱ ወደ ቆሞ ወደዚህ ጋር ጭንቅላቱ ወደ ላይ ነው። አርክቲክ ላይ ያለው ደግሞ ጭንቅላቱ ወደ ታች ነው። ሁሉም ወደ የአቅጣጫው ነው እጅ የሚዘረጉት። መሬት ላይ መቼስ መሬት ላይ በጭንቅላቱ የሚቆም የለም። ሁሉም በእግሩ ነው። በእግሩ ሲሆን የአንዱ ወደዛ ነው፣ የአንዱ እጁ ወደዛ ነው። እጅ omnipresence አንዱ እሱ ሲሆን በመዝሙረ ዳዊት ላይ ነው ይሄን ቃል ደግሞ በአብዛኛው ያገኘ ነው። ምድር ላይ ካሉ የሰው ጥያቄዎች፣ የሰው ችግሮች፣ ኃያላኖች፣ ብርቱዎች፣ ጋሻ የሚወዘውዙ፣ ጦር የሚወዘውዙ፣ ሰይፍ የሚመዙ ነው ምንድን ነው? ከነዚህ ሁሉ በላይ ነህ፣ ልዑል ነህ፣ የበላይ ነህ ለማለት ብቻ ነው በሰማይ የምትኖር የሚል ቃል የምንጠቀመው እንጂ እግዚአብሔር በሰማይ የሚኖር ሳይሆን ሰማይ በእርሱ የሚኖር ነው። መጽሐፍ ምን ይላል? ሰማያትን ሰማይማ ምን ሰማይ ሰማያትን በስንዝር ለክተሃል፣ በስንዝር ከዋክብቱን ደግሞ በየስማቸው ትጠራለህ። ከኃይል ብዛት ከችሎት ብርታት የተነሳ አንድ ስንኳ አይታጣህም። ሰማይን ሳይሆን አጽናፈ ዓለም የምንለውን በምኑ ለክቷል? በስንዝር ለክቷል። በሰማይ ተቀመጠ ስትሉ ጭራሽ እግዚአብሔርን ቁጢጥ ያለ ነገር እንዳታደርጉት ነው። እግዚአብሔር መንፈስ ነው፣ በሁሉ ስፍራ አለ። በሰማይ ዳርቻ ብበር አንተ በዚያ አለ። ወደ ምድር ጥልቅ ብወርድ አንተ በዚያ አለ። ክንፍ አውጥቼ የንጋት ንስር የንስር ክንፎችን ይዤ ብበር አንተ በዚያ አለ። ስለዚህ ነገርያው ዘይቤያዊ ንግግር እንጂ እግዚአብሔር ሰማይ በሚባል ፍጥረት ላይ ወይም ስሪት ላይ ቁጭ ያለ አይደለም። ይልቁንስ እግዚአብሔር የሰራቸው ነገሮች ሁሉ ሰማያትና ዓለማት ሁሉ በእርሱ ተጋጥመው ተይዘዋል። ቀላሉ ጥያቄ ወይም ቀላሉ የዚህ ማብራሪያ እግዚአብሔር ሰማይና ምድርን በኋላ እንደፈጠራቸው እናውቃለን። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ተብሎ በሰማይ የምትኖር የምንለው እግዚአብሔር ሰማይን ሳይፈጥር በፊት የት ነበር? ስለዚህ ስዕላችን መንፈስ የሆነውን አምላክ፣ infinity የሆነውን አምላክ፣ ጽንፍ የሌለውን አምላክ መንፈሳችን በስዕል ሲቀርጸው ሁልጊዜ ልክ አይመጣም። እንዲሁ ነው። እግዚአብሔር መውጣት መውረድ፣ መሄድ መመለስ የለበትም። እርሱ በሁሉ ስፍራ አለ። ግን መጽሐፍ ቅዱስ ውስጥ እነዚህን ቃላት ለምን ይጠቀማል ሲባል ለሰው ነው የሚነገረው። መጽሐፍ ቅዱሱ የሚናገረው ለሰው ነው። አዳማጩ ሰው ነው። ሰው በሚገባው በዘወትር ሕይወቱ ምልልሱ ባሉ ነገሮች ነው እግዚአብሔር ራሱን የሚገልጠው።
ነገሮች ነው የሚገልጠው። እግዚአብሔር ሰውን በመልኩ እንደ ምሳሌ ፈጠረ ስንል እንዲገባን እንጂ ነገርየው እግዚአብሔር ይችን የምታክል አይን ከኋላ ሆኜ ብቆም የማያይ አይን፣ የኔ አይን እንደዛ ከዚህ የሆነ ምላስ ብታወጣብኝ አላይ። ግን መጽሐፉ አይን የሚለው ነገር እግዚአብሔር ሁሉን ማወቅና ማየቱን ለማመልከት እንጂ መጽሐፍ የሚለው የእግዚአብሔር አይኖች በምድር ሁሉ ላይ ናቸው። ስለዚህ ትልቅ አምላክ ነው። Infinitive ነው። Omnipresence ነው። Omnipotent ነው። Omniscient ነው እሱ። ይሄን እግዚአብሔርን ወጣ ወረደ ስንል ስራ ከመስራት ጋር ከድርጊት ጋር እያገናኘ ነው ቅዱስ መጽሐፍ የሚጽፈው። ለምሳሌ መንፈስ ቅዱስ በዓለም ሁሉ የሞላ ነው። መንፈስ ቅዱስ ከሌለ እስትንፋስ ያለው ሕይወት ያለው ነገር ሁሉ ይጠፋል። እንደ መዝሙረኛው ዳዊት አነጋገር መንፈስን ስትወስድ ይጠፋሉ፣ መንፈስን ስትልክ ይፈጠራሉ፣ ሕያዋንም ይሆናሉ። መንፈስን ስትወስድ ግን ይሞታሉ፣ ይጠፋሉ። ግን ምንድን ነው በሶምሶን ላይ መጣበት ሲባል ቀጥሎ ምን አለ ማለት ነው? የሆነ አንዳች ድርጊት ወይም ስራ አለ። የአህያ መንጋጋ ያነሳል፣ ፍልስጤምን ይገላል እንጂ እሱ ያኔም ነበረ፣ ሁሉ ቦታ አለ። ከሰውየው ጋር ግን የሚሰራው ነገር ሲኖር ወይም ድርጊት ሲኖር በሳምሶን ላይ መጣበት እንላለን። በብሉይ ኪዳን መንፈስ ቅዱስ ዳዊት ላይ ወርዷል አይደል? ሳውልም ላይ አንድ ሰሞን ወርዶ ነበር አይደል? በሕዝቅኤል ላይ መጣብኝ የእግዚአብሔር መንፈስ፣ ነቢያት ሁሉ የእግዚአብሔር መጣብኝ መጣብኝ ይላል። በአዲስ ኪዳን ኢየሱስ ገና አልከበረም ነበርና መንፈስ አልወረደም ነበር ይላል። ከዛ በኋላ ሲሄድ ደግሞ መንፈስ ቅዱስ ወረደባቸው። ምንድን ነው? የእግዚአብሔር መንፈስ በሁሉ ስፍራ ነው ያለው ብሎ መዝሙረ ዳዊት ነግሮናል፣ ኢዮብ ነግሮናል። ከየት ነው የሚመጣው? ከየት ነው የመጣው? ከፈጠረው ግዑዝ እንዲህ ከለካው ሰማይ ላይ ነው የመጣው? ምን ማለት ነው? እና በኦሪት ይሰራበት የነበረው አሰራር አለ። ለዛ በሚሆን አሰራር የሚመጣባቸው መንገዶች አሉ። ይሄ ደግሞ በሌላ በተለየ መንገድ መጣ። ምን ሊሰራ ያለው ነገር ከኦሪቱ ፈጽሞ የተለየ፣ ህብረት የሚያደርጋቸው ሰዎች ከኦሪቱ ሰዎች ፈጽሞ የተለዩ ናቸው። ከአብርሃም ልጆች ጋር ሳይሆን ከእግዚአብሔር ልጆች ጋር። መንፈሴ በሰው ልጅ ላይ ለዘላለም አይኖርም ነው አይደለ? ኦሪቱ መንፈሴ በሰዎች ላይ ለዘላለም አይኖርም። እዚህ ደግሞ ምንድን ነው? ለዘላለም ከእናንተ ጋር እንዲኖር በውስጣችሁ እንዲሆን መንፈስ ቅዱስ ይመጣል። ምን ለምን? ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከማን ተወልዷል? ከእግዚአብሔር ተወልዷል። በሰው ልጅ ላይ ለዘላለም አይኖርም ያለው እግዚአብሔር ጳውሎስ ምን አለ? ምን የሆነውን እስራኤልን አስቡ፣ በስጋ የሆነውን እስራኤልን አስቡ፣ ፍጥረታዊ ማለት ነው። ስለዚህ እያሰለሰ በ50 ዓመት አንዴ በ100 ዓመት አንዴ በሆነ ሰውዬ ላይ ይመጣል፣ እሱንም ጥሎት ይሄዳል። ይሄኛው ግን የእግዚአብሔር ልጆች ናቸው። ስለዚህ በእግዚአብሔር ልጆች ላይ መንፈሱ ለዘላለም ይኖር ዘንድ ኢየሱስ ምን አለ? እሄዳለሁ፣ አብን እለምናለሁ ለዘለዓለም ከእናንተ ጋር እንዲሆን አጽናኝ ይሰጣችኋል። በውስጣችሁ ስለሚሆን ከእናንተም ጋር ስለሚሆን እናንተ ታውቁታላችሁ። ዓለም ግን ሊያየው ስለማይቻለው የማያውቀው ወይም የማይቀበለው የእውነት መንፈስ ነው። ቀየረው ማለት ነው። ድሮ በአንዳንዶች ላይ፣ አሁን በእግዚአብሔር ልጆች ሁሉ ላይ፣ ወንዶችና ሴቶች ልጆች ብሎ በገለጣቸው ላይ፣ ድሮ አልፎ አልፎ አሁን በሁሉም ላይ፣ ድሮ ጥሎ ይሄዳል፣ አሁን ግን ጥሎ አይሄድም። በዋጋ የተገዛ ስጋ ውስጥ ስላለ ንብረትነቱ የጌታ ስለሆነ አሁን በሕዝቡም ምስጋና ውስጥ ይገኛልን ለማውራት ምንድን ነው እግዚአብሔር ስናመሰግነው ወይም በአመስጋኞች ማህበር መካከል ይገኛል ስንል ምን ማለት ነው? ከምስጋናው ጋር የተያያዙ ስራዎችን፣ ነገሮችን በቅዱሳን ሕይወት ላይ በቅዱሳን ነገር ላይ ያደርጋል ማለት እንጂ ሳይዘምሩ በፊት የለም ማለት አይደለም። ወይ አስመላኪ ነው ፕሮግራም መሪ ወጥቶ እስቲ ወገኖቼ ጌታ በመካከላችን እንዲገኝ እንጸልይ፣ እስቲ ና በሉት፣ ና በሉት፣ እስቲ ጌታ ሆይ መካከላችን ተገኝ በሉት። እንደዚህ አይነት እንኳን በአዲስ ኪዳን በኦሪት የለም፣ በብሉይ ራሱ የለም። እንኳን በአዲስ ኪዳን እስቲ ተገኝ በሉት፣ እስቲ ና በሉት፣ እስቲ ጌታን እየጋበዝን፣ ኧረ የጌታን መንፈስ እየጋበዝን እንጸልይ፣ እስቲ ጥሩት፣ ና በሉት። ያውም keyboard አለች፣ እሷም ታሟሙቃለች አይደለም? እሷ ትጨመራለች፣ ጉባኤውም ድምፁ እየጨመረ ይመጣል። ፈርተው የሚገስጹ ሰዎች ደግሞ አሉ። እነሱ ሲገስጹ የባሰ እየደመቀ ይመጣል። እየመጣ ነው እየመጣ ነው የሚለው ሰውዬም ደግሞ አለ። Keyboard ኡም ድምፁን እያወፈረው እያወፈረው ይመጣል። ነፍሳችን ውስጥ ያለው የስሜት ክፍል እግዚአብሔርን መጣ ሄደ ሲለው ይውላል። ና የጌታ መንፈስ ተመላለስ በዚህ፣ እስቲ እየጋበዛችሁት እየጋበዛችሁ ተመላለስ በዚህ አንተ ጉባኤያችን ባዶ ነው፣ አንተ ካልመጣህ ባዶ ነው አይነት ነገር ግጥሙ አይደል? እንደዛ ነው። አንተ ከሌለ ጉባኤያችን ባዶ ነው። ከዛ ደግሞ እንደዚህ ለፍተን መገኘት ስላለበት ተገኘ እንላለን። የግድ ነው። ምን አድርገን ተጯጩኸን፣ አጯጩኸ ነው ተጯጩኸን፣ ይህም ድሩር ያደርገዋል። እለፍ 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 ሁሉ ይላል። እያለፈ ሁሉ ይመስለናል። እለፍ እለፍ፣ touch them, touch them፣ ንካቸው ንካቸው ንካቸው፣ እየመጣ ነው፣ እያለፈ ነው፣ ደመና ይታየኛል፣ ምንትስ ይታየኛል፣ ምን ሲል ecstasy ይሆናል። እግዚአብሔርን በቅዱስ መጽሐፉ አማካይነትና በገባልን በአዲሱ ኪዳን ውል covenant በኩል ሳይሆን እግዚአብሔርን ምናቀው፣ ምንነካው፣ ምንዳስሰው በእምነት በኩል ሳይሆን በስሜት ውስጥ ይሆናል። ይሄ ስሜት በጣም አታላይ ስሜት ከሰዓት ሰዓት ይቀየራል። ከሁኔታዎች አንጻር ይቀየራል። Choir ኡ ሲሞቅና choir ኡ ሲቀዘቅዝ ይቀየራል ስሜት። ያን ጊዜ ምን እንላለን? ስሜታችን ከፍ ሲልና ዝቅ ሲል መጣና ሄደ የሚለውን ትርጉም እንሰጣለን። መጣና ሄደ፣ መጣ መጣ መጣ፣ ከዛ ፕሮግራም ሲያልቅ ሄዷል። የሚቀጥለውም ናበሉት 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 ናበሉት። No, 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 no። ስሙ አማኑኤል ነው አይደል? አዲስ ኪዳን ነው አይደል? አማኑኤል ነው አይደል? አማኑኤል ምን ማለት ነው? ወልድ ወይም ቃል ወይም የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ከማን ጋር? ከኛ ጋር። ስንወጣ ስንገባ፣ በጫካ ስናልፍ፣ በተራራ ውስጥ ስናልፍ፣ በወንዝ መሃል ስናልፍ፣ በስጋቶቻችን መሃል ስናልፍ፣ በፈሳሾች መሃል፣ በሚያሰጥሙ ነገሮች መሃል ስናልፍ አማኑኤል ነው። በስሜቴ አይደለም አማኑኤል መሆኑን ማቀው በእግዚአብሔር ቃል ነው። እምነት ከመስማት መስማት በእግዚአብሔር ቃል። መጽሐፍ ቅዱስ ምን ይላል? ኢየሱስ ወይም ክርስቶስ በእናንተ ውስጥ በእምነት እንደሚኖር ታውቃላችሁ። በምን? በምን? በእምነት። እምነት ማለት በእኔ ትርጉም ምንድን ነው? ድርቅና ብቻ ማን ይበል መጽሐፍ ቅዱስ ካለ አለ ነው። ስሜት ላይኖረኝ ይችላል። በዛ ላልሮጥ እችላለሁ። በዚህ ላልመጣ እችላለሁ። አንተ ልትሯሯጥ ትችላለህ፣ ልትገላበጥ። Okay፣ የእግዚአብሔር መኖር እሱ ከሆነ ለአንተ ይሁንልህ። ጥቅስ ባሰጠኝም በአየር ላይ የሆነ እምነት ነው። በነፍስ ክፍል ውስጥ የመጣ እምነት ነው። ነገር ግን እነዚህ ነገሮች ሁሉ የኔን እምነት መዳኘት የለባቸው። መጠንቀቅ ያለባችሁ ነገር የምትሰሙት፣ ቅድም ራሱ ስልክ እያወራ ሀብቴ ሰምቼዋለሁ። የደወለው ሰው ምንድን ነው የሚለው? ሰዎች ሲጸልዩ በጣም ይሯሯጣሉ፣ የሆነ ይሟሟቃሉ ምናምን እና እኔ አልቻልኩም፣ ምን አባቴ ላርክ? ምናልባት አንተ ከሆንክስ ልኩ ይለዋል ሀብታሙ። ድንገት ትክክል የሆንከው አንተ ከሆንክስ፣ ምናልባት እነዛ ያልካቸው ሰዎች ልክ ባይሆኑስ? ስለዚህ ክርስትና በስሜት ሕዋሳቶቻችን ላይ አይመሰረትም። በተጻፈ የእግዚአብሔር ቃል ላይ ባለ እምነት ነው። መጽሐፍ ምን ይላል? ክርስቶስ በልባችሁ ውስጥ በእምነት እንዲኖር፣ በእምነት አለቀ። እና ድርቅ ማለት ባጭሩ ከተጻፈው አለማለፍ፣ መጽሐፉ ደግሞ ሊሻር አይችልም። በቃ በእናንተ ውስጥ ለዘላለም አለ። በቃ በምን ታውቃለህ ዴቭ? ቆይ መንፈስ ቅዱስ በውስጥ መኖር ምን ታውቃለህ? ሮጠህ ታውቃለህ? አላስታውስም። ሮጬ ሊሆን ይችላል፣ አላስታውስም። ተገለባብጠህ ታውቃለህ? በጭራሽ ተገለባብጬ አላውቅም። ገለባብጬ አውቃለሁ ማለት ለመገለባበጥ የተዘጋጁ ሰዎች ስለነበሩ ማለት። ግን ስሜቶቻችን ዘላቂነት የላቸውም። ለረጅም ሰዓት መቆየት አይችሉም። ከኛ ጋር ሳምንት መቆየት አይችሉም። ጎትጓች፣ ቆስቋሽ፣ ጥሩምባ፣ ኦርኬስትራ ያስፈልጋቸዋል ስሜት። ስለዚህ ክርስቶስ በእምነት በእኛ ውስጥ አለ። ይሄን ያወራሁላችሁ በአምልኮ ወይም በዝማሬ ወይም በምስጋና ጉባኤ ላይ የእግዚአብሔር መገኘት ይኖራል ስል ምን ማለት ነው? አቤት፣ እግዚአብሔር በአመስጋኞች ማህበር ላይ እና ሰዎቹ ላይ፣ በእነሱ ሕይወት ላይ፣ በእነሱ ነገር ላይ፣ በቅርበትም በርቀትም ባለው የሆነ ነገራቸው ላይ ምን ይሆናል ነው? ይሰራል፣ active ይሆናል። አንዳች የሆነ ነገር ያደርጋል። የሚሰራ ነገር ካለ ይሰራል፣ የሚስተካከል ካለ ያስተካክላል፣ የሚቃና ካለ ያቃናል። በቅርበትም ይሁን በሩቅ እኛ አናቅም። እሱ ምን እንደሚያስፈልገን ያውቃል። ምስጋና የሚሰዋ ሕዝብ ግን ምን ያደርገኛል? ያከብረኛል። ለምን? የሆነ ማዳኔን፣ የጥያቄያቸውን መልስ ወይ አንዳች ነገራቸውን የማሳይበት መንገድ በምስጋና ውስጥ ነው ያለው። ለዚህ ጳውሎስ ምን አለ? አንዳንዶች እንዳደረጉት የምታጉረመርሙ አትሁኑ። ሆነ ማለት በረከት አያመጣም።
ማጉረምረም በረከት አያመጣም። ማመስገን ነው የሚሻለው። ቀይ ባህር ጋር ደርሶ ከኋላ ፈርዖን ከፊት ለፊት ቀይ ባህር አለና እግዚአብሔር አለቅን ጠፋን ማለት አያስፈልግም። እግዚአብሔር የሙሴን ጸሎት አልሰማም። እግዚአብሔር ወይ ጠፋን ጠፋን ፈርዖን ከኋላ ቀይ ባህር ከፊት፣ ምናልባት choir ኡም እንደዛ ዘምሮ ይሆናል። እስቲ እስቲ ዘምሩ፣ ቀይ ባህር ከኋላ ምናምን ከፊት። እግዚአብሔር ግን ሙሴን ምን አለው? ሙሴ ጸሎትን ሰምቻለሁ ነው ያለው። ምንድን ነው ያለው? ለምን ትጮህብኛለህ? አያድርስ ነው። አንተ ጸልየህ ሞተሃል። እግዚአብሔር ምንድን የምትጮህብኝ ሲል ከባድ ነው። ለምን ትጮህብኛለህ? ስለዚህ የምታመሰግኑን እንጂ የምታጉረመርሙ አትሁኑ። ጌታ ኢየሱስም ጋር ታንኳዋ ልትሰምጥ ስትደርስ ውሃ በአፍጢሟ ሲገባባት ቢቀዝፉ ቢጨልፉ ነገር አልሆን ሲል መስመጥ እርግጠኛ መሆን ሲጀምር በቡድን ተደራጅተው ጸለዩ። አንደኛው የጸሎት ቡድን ውሃ ወደ ባህሩ የሚመልስ ነው አደለ? ውጊያውን የሚመልስ ነው። ስም መለስኩ ያለ ውሃውን ይደፋል። የሆነ ቡድን ደግሞ ሂዱና ጌታን ለምኑት ተብሏል። ጌታ ፊት ተንበረከኩ። ጌታ ሆይ፣ እንደዚህ አይነት ጸሎት ስንጠፋ አይገድህም? በቃ ምንም አይመስልህም? ኢየሱስ ምን አለ? አይዟችሁ አይዟችሁ እኔ አለሁ አለ አላለም? እናንተ እምነት የሌላችሁ። ባህሩ ከመገሰጹ ጋር ብቻ አይደለም ጉዳዩ፣ እነሱም ከመገሰጻቸው ጋር ይገናኛል። እናንተ እምነት የሌላችሁ እስከ መቼ ነው በቃ የምታገሳችሁ አለና ተነስቶ አወራ ከባህሩ ጋር አይደል? ባህሩን ዝም በል አንተ ጸጥ በል አለው ነው ወይስ እጅ ለእጅ ተያዙ? እስቲ እጅ ለእጅ ተያይዘን እንጸልይ። ግማሾቻችሁ እጃችሁን ወደ ባህሩ ዘርጉ፣ እስቲ ዘርጉ ሁላችሁም፣ እስቲ ሁላችሁም ሶስት ጊዜ ገስጹ። እና የሆነ ብዙ ስፖርት አልሰሩም። ምንድን ነው የሆነው? ተነሳ፣ ዝም በል አንተ ጸጥ በል ዝም በል ሲለው ልክ ጌታዋ እንደሚቆጣት ውሻ ጭራዋን ቆልፋ እንደምተኛው ለጥ አለ። እነዚህ ባህርና ነፋሳት የሚታዘዙለት ይህ ማን ነው አሉ። መገኘት ምንድን ነው? ባጭሩ ምንድን ነው? እግዚአብሔር በሆነ ነገር ላይ ተገኘ ስንል ምን ማለት ነው? እግዚአብሔር ከዛ ሕዝብ ሊሆን ይችላል ግለሰብ ጋር የሆነ ድርጊት ወይም ስራ ሊሰራ ነው ማለት ነው እንጂ እሱ ሁልጊዜም አለ። ልክ ስምህ በሚጠራበት ስምህን በምታሳስብበት ስፍራ አንተ ትገኛለህ። በመዝሙር፣ በአምልኮ፣ በጸሎት ወዘተ የጌታ ስም በኦሪት ያህዌ በአዲሱ የሽዋ ኢየሱስ ስሙ በሚነገርበት በሚዜምበት ቦታ ላይ ድርጊት አለ። በግል ሕይወቴ ውስጥ ድርጊት አለ። በልቤ ውስጥ ድርጊት አለ። በመንፈሴ፣ በነፍሴ፣ በስጋዬ ውስጥ፣ ከዛ ከኔ ደግሞ ይተርፍና በአካባቢ ወዘተ፣ በአጥቢያዬ፣ በሰፈሬ፣ በቤቴ፣ በቦታዎች ሁሉ ላይ ወይም በርቀት ባሉ የኔ በሆኑ ነገሮች ላይ መሰራት የሚያስፈልገው ነገር መሆን የሚገባውን ነገር እግዚአብሔር ያደርጋል። ስለዚህ በምስጋና ወይም በአምልኮ በመዝሙር ለእግዚአብሔር ከእድሜያችን ላይ ጊዜ መስጠት ያለብን ነገር ለመንፈስ፣ ነፍስ፣ ስጋ የእግዚአብሔርን እጅ ማንቀሳቀሻ ስለሆነ፣ አለዚያ ኑሮ፣ ህይወት በራስ ሩጫ በራስ ትግል ደርሶ ደርሶ አለመያዝ ይዞ አለመጠቀም ነው የሚሆነው። እግዚአብሔር ሳይፈቅድለት ደስ ብሎት መብሉን ወይም ምግቡን የበላ ማን ነው ይላል። ለካየ አከማችቶም አለመብላት አለ። መጽሐፍ እንዲህ ይላል፣ ጻድቅ ይበላል ኃጥእ ግን ያከማቻል ይላል አይደል? ነገርየው ምንድን ነው? ነገርየው ምንድን ነው? መጽሐፍ ቅዱስ እንደሚናገር እግዚአብሔር ሳይፈቅድለት ደስ ብሎት ለካ መብላት አይቻልም። ስለዚህ የእግዚአብሔር እጅ በእኛ ሕይወት በብዙ ነገር ላይ በብዙ ምሕረት እጁ እንድትገለጥ አቋራጩና ምናልባትም ዋናው መንገድ worship ነው፣ አምልኮ ነው፣ ምስጋና ነው። ዝም ብለን እንደ ልክ ኮቪዱ ሲያልቅ ደብዳቤ ጽፌ ያስገባው ኮቪድ እንዳለቀ አርብ አርብ አስተምር ነበር ታውቃላችሁ። የአርቡ ፕሮግራም የምስጋና ቀን ይሁን፣ እግዚአብሔርን ዝም ብለን የምናመሰግንበት። ምስጋና ማመስገን ከጀመርን በኋላ እግዚአብሔር ብዙ ነገር ቤተ ክርስቲያኗን ራሱ አግዟል። በምስጋና ነው ይሄ ሁሉ ግንብ የተሰራው፣ በብር አይደለም። ሰዎች አያስተውሉም፣ እኛ ብዙ ነገር እናስተውላለን። በምስጋና ውስጥ ትልቅ ነገር ይከናወናል። በግል ሕይወትም በማህበርም እግዚአብሔር ብዙ ነገር ያደርጋል። ምስጋና በሚቀርብበት የእስራኤል ልጆች ምስጋና በሚያቀርቡበት በዚያ አንተ ትኖራለህ። በኦሪት አንድ ጥቅስ አለ። እግዚአብሔር ምን አለ? በዘጸአት መጽሐፍ ስሜን በማሳስብበት ስፍራ ተገኝቼ ባርካቸዋለሁ።
ምንድን ነው ስሙን እሱ ነው የሚያሳስበው ወይስ እነሱ ናቸው የሚጠሩት ስሙን? በዚያ ቦታ ላይ እግዚአብሔር ተገልጦ ስሜ እያለ በየቀኑ ያወራ። ምንድን ነው? የእስራኤል ልጆች ይሰበሰቡና በመገናኛው ድንኳን ፊት ኤሎሂም ያህዌ አዶን ታላቅ ስሙን ይጠራሉ። በዓመት አንዴ ደግሞ ጂሆቫ የሚለውን ስሙን በሰባተኛ ወር አንድ ቀን ብቻ ጠርተው የቀረውን ቀን ሳይጠሩ፣ ዓመት ሙሉ ማይጠራ ስም ነው። በእኛ የእግዚአብሔር አምላክን ስም በከንቱ አትጥራ የሚለው ዘጸአት 20 ላይ ያሉ አስርቱ ትእዛዝ እነሱ እግዚአብሔር የሚል አያውቁም። በእነሱ ሲጻፍ ኤሎሂም አልተባለም፣ ኤልሻዳይ አልተባለም፣ ያህዌ ወይም ጄሆቫ ተብሎ ስለተጻፈ በከንቱ አትጥራው፣ የያህዌህን ስም በከንቱ አትጥራው ነው የሚለው ቀጥታ ዘጸአት 20 በእነሱ የኤሎሂምን ስም አይልም፣ የአዶናይን ስም አይልም፣ ወዘተ አይልም። የያህዌህን ስም ግን በከንቱ አትጥራ። ስለዚህ ትርጉሙን ለጠጡትና ምን አደረጉ? በከንቱ አትጥራን ምንም አለመጥራት። መቼ ነው የሚጠሩት? በሰባተኛው ወር የበዓለ አስተርእዮ ቀን፣ የኃጢአት ማስተስሪያ ቀን አለ። በዚያን ቀን ላይ ስሙን ይጠራሉ። ከዛ በኋላ አይጠሩም። አመቱ ስሜን በማሳስብበት ስፍራ በዚያ ተገኝቼ እባርካችኋለሁ። በአዲስ ኪዳን ደግሞ ምን ይላል? ሁለት ወይም ሶስት በስሜ ስትሰበሰቡ። እንዴት ነው በስሙ መሰብሰብ? ተሰብስበን እንደዚህ ብሎ ማውራት ነው። አሁን በስሙ ተሰብስበናል። እንደዚህ በስሙ መሰብሰብ ምንድን ነው? አቤት ከተሰበሰብን በኋላ የምናወራው፣ የምንጸልየው፣ የምንዘምረው፣ የምናመልከው ለማን ስም ነው? አቤት ለሱ ስም ነው። ስለዚህ ምን አለ ኢየሱስ? እዚያ ቦታ ላይ እኔ በመካከላቸው እሆናለሁ። ኢየሱስ የለም እንዴ? ሌላ ጊዜ በሁሉ ስፍራ ነው ያለው። እና ታዲያ ምን ማለት ነው? በዛ አይነት ማህበር ውስጥ በቅዱሳን ሕይወት መንፈስ፣ ነፍስ፣ ስጋ ላይ ማድረግ የሚገባኝን አምላካዊ ድርሻዬን እወጣለሁ። እነሱም ያከብሩኛል፣ እኔም ምላሽ እሰጣለሁ። ሌላው እግዚአብሔርን የምናመልክበት፣ ምንዘምርበት፣ ምናመሰግንበት ምክንያት መዝሙር 84 ከቁጥር 4 እስከ 7 እግዚአብሔርን መባረክ፣ ማመስገን፣ ማወደስ፣ ማሞገስ የሚወዱ ሰዎች፣ ሲዘምሩ ደስ ደስ የሚላቸው ሰዎች። ልመና መጽሐፍ ቅዱሳዊ ነው። ምልጃ መጽሐፍ ቅዱሳዊ ነው። እግዚአብሔርን መነዝነዝ፣ መጨቅጨቅ ኢየሱስ ነግሮናል። ንዝነዛ ሁሉ ተብሏል። መነዝነዝ ሁሉ መብታችን ነው። ነገርም መጽሐፍ ቅዱስ ልመናችሁን ከምን ጋር አስታውቁ? ከምስጋና ጋር አስታውቁ ብሏል። ብሎ ለምኑ ብቻ አይልም። ልመናችሁን ከምስጋና ጋር አስታውቁ። ምክንያቱም ውስጡ የሆነ ሚስጥር ስላለ እኝኝኝኝ ብቻ ውጤት አያመጣም። እኝኝኝኝ ማለት ጥያቄ ማቅረብ ነው። ሰፈር ስገባ አንዲት እህት 2 ዓመት ሙሉ ጌታን ለመንኩት ለመንኩት፣ ለምን እንደሆነ ሁሉ ነገር ዝግ ይሆናል አለች። የምን ጉዳይ አልኳት። ቤት አለኝ፣ ቤቴን መሸጥ ፈልጌ 2 ዓመት ሙሉ ሸጬ አዲስ አበባ መግባት ፈልጋለሁ። 2 ዓመት ሙሉ ብለምነው ብለምነው እምቢ አለኝ ጌታ። ደግሞ የግድ ደግሞ መሄድ አለብኝ። ልጄም እኔ ባሌ እዛ ናቸው ያሉት። ብለምነው ብለምነው እስቲ ድንገት አንተን ከሰማ ለምንልኝ አለች። መጀመሪያ መጽሐፍ ቅዱስ ምን ይላል? የሰማዩ አባታችሁ ሳትለምኑት የምትለምኑትን ሁሉ ያውቃል። ስለዚህ በጸሎት ውስጥ እንግዲህ ጸሎት አንማርም ዛሬ፣ ግን በጸሎት ውስጥ የመጀመሪያው ነገር ምንድን ነው? መጽሐፉ እንደሚለው የለመነውን እንደሰማልን ብናውቅ ተቀብለናል ይላል አይደል? ስለዚህ በቃ ተሰምቶታል። ብትጠብቅ ምንም ዱብ የሚል የለም፣ ተሰምቷል። በቃ አደገኛው ስህተት እግዚአብሔር ሰዎችን መርጦ የሚሰማ፣ በተለይ አገልጋዩ አብዛኛው እሱ የሚሰማ እናንተ ግን ጸሎታችሁ የሚሰማ እንዳይመስላችሁ አድርጎ ከሆነ ያሳደጋችሁ አደገኛ። ማቴዎስ ወንጌል ላይ ጌታችን ኢየሱስ ትልቁ መምህር ነግሮናል። የሰማይ አባታችሁ ገና ሳትለምኑት የምትለምኑትን ሁሉ ያውቃል። በነገራችን ላይ እግዚአብሔርን የሚያክል አምላክ ልነግረው ያሰብኩትን ነገር ከነገርኩት በኋላ ነው እንደሚያውቀው። ኢሳይያስ ላይ እግዚአብሔር ስለ ራሱ ችሎታ ሲነግረን ከአማልክት የሚለይበት ዋነኛው ቁልፍ ነገር ነግሮናል። እስቲ አምላክ የሚባል ይነሳ፣ አምላክ ነኝ የሚል ይነሳና ይናገር፣ ሊመጣ ያለውን እስኪ ይናገር። መቼስ የድሮውን ሰምቶ የሚያወራ ሞልቷል። እውነተኛ አምላክ ከሆነ ሊመጣ ያለውን ይናገር ብሎ እግዚአብሔር የአምላክነቱ ቁልፍ የአምላክነቱ ብቃት የሚመጣውን ሁሉ ማወቅ መሆኑ ነው። እኔ ነኝ እየለመንኩ እያለው ራሱ የምለምነውን አንዳንድ ነገር እዛ ውስጥ ነው ራሱ ማቀው። እኔው ራሱ ለማኙ እዛው ጋር እያለው ነው የሚመጣልኝ የሚመጣልኝ የሚመጣልኝ። ወይኔ ይሄ ሁሉ ለካ አለ፣ ይሄ ሁሉ ችግር ለካ አለ፣ ይሄ ሁሉ ጥያቄ አለ ለካ። መንፈስ ቅዱስ ደግሞ ላያቆም ይችላል መቃተቱና ወይ ወይ አቤት አቤት ይሄ ሁሉ አለ እንዲህ የምለው እኔ ነኝ። ቆይቼ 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 ማቀው እኔ ነኝ። እሱ ግን ያን ሁሉ ሳውራ ቀድሞ ያውቃል ምን እንደምጠይቀው ሁሉንም። ስለዚህ መጀመሪያ አባታችን እግዚአብሔር ስለኛ በጣም እንደሚያስብ፣ ሁሉን እንደሚያውቅ፣ ጸልዩበት ያለውን ሚስጥር ነግሮናል። Fellowship ነው፣ ህብረት ነው። አንድ አባት ለልጁ፣ የስጋ አባት እንኳን፣ ኢየሱስ ምና እናንተ እንኳን ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ፣ መቼ ሰው ክፉ ነው አይደል? ለራሱ ልጅ ግን ሲሆን ክፉ አይሆንም። እውነት ውሸት? ክፉዎች ሆናችሁ ሳላችሁ ለገዛ ልጆቻችሁ ግን መልካም ማድረግ የምታውቁ ከሆነ የሰማይ አባታችሁማ እንዴት አብልጦ። ስለዚህ እምነት በጣም ቁልፍ ነው። ማመን ሳለምነው ያውቃል። ችግሬን ቲቲቲቲቲ ብዬ ሳላወራ ኢየሱስ ምን አለ? አሕዛብ ብዙ ስለተናገሩ የሚሰሙ ይመስላቸዋል። እናንተ ግን ስትለምኑ እንደነሱ አታርዝሙ። Point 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 one፣ እግዚአብሔር ሆይ በርዶኛል፣ ልብስ ግዛልኝ፣ አለቀ። አይደለም? እግዚአብሔር ሆይ ብርድ እኮ ከባድ ነገር ነው፣ መድኃኒት ተወዷል፣ በተለይ ሰሞኑን ብርድ ታያለህ ምናምን ብሎ ዝርዝር ማውራት አያስፈልግም ብለናል። ድሮም ስናጠና ድሮ እቺን ነገር ብዙ ጊዜ አውራ ነበር አይደል? በቃ በርዶኛል፣ ልብስ thank you ስለገዛህልኝ። ስትወጣ ግን ልብስ የለም። Thank you። እንደሰማላችሁ ብታውቁ ወይም ብታምኑ ተቀብላችኋል ይላል። ምንም የለበስኩት የለም፣ thank you ተቀብያለሁ። የእኛ ሰው ግን ለጸሎት ይወጣል፣ ለእምነት አይወጣም። በአንድ ሀገር ላይ ለአንድ ዓመት ለ2 ዓመት ዝናብ አልዘነበም። ምንም ዝናብ። ኮንፈረንስ ተጠራ። እግዚአብሔር ዝናቡን እንዲያዘንብላቸው ምሕረት ሊለምኑ ኮንፈረንስ ተጠራ። የዛን ቀን ግን ዣንጥላ ይዞ የወጣው አንድ ሕፃን ልጅ ብቻ ነበር። የቀረው ሁሉ ዣንጥላ ሳይዝ ነው የሄደው። ልጁ በቃ አምኗል። እንጸልያለን ዛሬ ዝናብ ይዘንባል ብሎ። ሰው ግን ያው ብንጸልይም ያው የታወቀ ነው። ያው ምንም እግዚአብሔር እንደሆነ ዝም ብሏል። ምን ሆኖ እንደሆነ አናውቅም። ዝም ዝም አለ እኮ። ያው የወጉን ሄዶ ለማድረስ ያ ልጅ ብቻ ነው ዣንጥላ ይዞ። ምን ነው ሲሉት ዝናብ ልቀቅ ብለን ልንጸልይ የምንሄደው እና ሲዘንብ ብበሰብስስ ነው። ይሄ ምን ይባላል? እምነት ይባላል። ምናልባት ከኮንፈረንስ በኋላ አልዘነበም ሁሉ ሊሆን ይችላል፣ አናውቅም። ግን ልጁ አምኗል። እምነት ይህ ነው። ኃይልን ብርታትን ይሰጣል እግዚአብሔር። ምን ይላል? ከቁጥር 4 እንጀምር። ያድሰናል፣ ኃይል ይሰጠናል፣ ጉልበት ይሰጠናል። እናገግማለን፣ እንነሳለን፣ እንቆማለን። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ምን ያደርጉሃል? ያመሰግኑሃል። አቤቱ እርዳታው ካንተ ዘንድ የሆነለት። በቤቱ የሚያመሰግኑ ሰዎች ምን ይሆንላቸዋል? አቤቱ እርዳታው ካንተ ዘንድ የሆነለት፣ በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና። ከኃይሉ ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታያል፣ የሰራዊት እያለ ይቀጥላል። ባጭሩ እግዚአብሔር ሆይ የሚያመሰግኑህ እንዴት የታደሉ ናቸው! የሚያመሰግኑ እንዴት ብፁዕ ናቸው! ምክንያቱም አንተ ራስህ የእነሱ ረዳታቸው ነህ። ምክንያቱም አንተ ራስህ ታግዛቸዋለህ። እነዚህ የሚያመሰግኑ ሰዎች ከሁሉ በላይ ደግሞ ከኃይል ወደ ኃይል ይሄዳሉ። ከበረከት ወደ በረከት ይሄዳሉ። ከሞገስ ወደ ሞገስ ይሄዳሉ። የሚያመሰግኑ ሰዎች ወድቀው አይወድቁም፣ ተጥለው አይቀሩም። የሚያመሰግኑ ሰዎች ይነሳሉ፣ ይቆማሉ፣ ያልተጠበቀ ቦታ ይደርሳሉ፣ ያልታሰበ ቦታ ይደርሳሉ። ስለዚህ ኃይልን ብርታትን በየጊዜው ለመቀበል እናመሰግናለን። ምዕራፍ 37 ቁጥር 4 የምናመሰግንበት ሌላኛው ምክንያት የልባችንን መሻት ለማግኘት የምስጋና ሕይወት የግድ ነው። መዝሙር 37 ቁጥር 4 በእግዚአብሔር ደስ ይበልህ አይደል የሚለው? እሺ፣ ደስ ይበልህን በዕብራይስጥ ብታወጣልኝ ደስ ይለኝ ነበር። በእግዚአብሔር ደስ ይበልህ ምንድን ነው? በእግዚአብሔር ደስ ይበልህ፣ እግዚአብሔር ሲሉ መሳቅ ነው። በእግዚአብሔር ደስ ይበልህ የሚለው ቃል በምስጋና ውስጥ፣ በ worship ውስጥ፣ ከእርሱ ጋር በሚደረግ የጸሎት፣ የአምልኮ፣ የዝማሬ እሱ ህብረት ውስጥ የምትገኝ ጴጥሮስ የተናገረን ሊነገር የማይችል ደስታና ሐሴት ነች። የእግዚአብሔርን ማንነትና የእግዚአብሔርን ችሎታ፣ የእግዚአብሔርን አቅም፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ርኅራኄ፣ የእግዚአብሔርን ብዙ ነገር በማሰብ ውስጥ የሚገኝ ፍስሐ አጥንቶች ውስጥ ይታወቅሃል። በእግዚአብሔር ደስ ይበልህ የሚለው የዕብራይስጡ ቃል ነው የሚመቸው። ደስታው የሚገለጥበት ነገር በዚህ ቦታ ላይ የተጻፈው ማለት ነው። Celebration፣ በዝማሬ የሚደረግ፣ ልክ መከር ታጭዶ መከሩ ተቆልሎ ያ ሁሉ የክረምቱ የእርሻው የጉልጎላው ሰዓት አልፎ በቀደም የነገርኳችሁ ማለት ነው። ምርቱ ሲደርስ ገበሬዎቹ ከምርቱ ላይ እየጠበሱ እንደዛ እያደረጉ የሚያደርጉ celebration አለ። አንዳንዱ ምናልባት የተከመረውን circle እየዞረ ሊሆን ይችላል። በአጭሩ የእስራኤል ልጆች እጅ ለእጅ እያያዙና በእግዚአብሔር ፊት ሙዚቃ መሳሪያዎቻቸውን እየነፉ ሴቶቹም ወንዶቹም በእግዚአብሔር ፊት እሱኛው celebration ነው፣ እሱኛው ደስታ ነው። የምትገልጥበት ነገር አለ። አንድ ሰው delighted ካለ ምንድን ነው የሚሆነው? የሚገልጥበት reaction አለ። የአካል እንቅስቃሴን ሁሉ ያካትታል። በአጭሩ ያ የሚደረግ የምስጋና ደስታ፣ የምስጋና በመዝሙር የሚፈጸመው የእስራኤል ቆነጃጅቶች በወይን መጥመቂያው አካባቢ ሆነው ወይኑን ረግጠው ወይን ከቀዱ በኋላ ወይኑን በየጎተራው በየጋኑ ካስገቡ በኋላ የሚጨፍሩት የምስጋና ዝማሬ የአምላካቸውን ስም እየጠሩ የሚያደርጉት ሽብሸባ እጅ ለእጅ እየያዙና በቃ ምን ትመሰላለች እየተሽከረከሩ እሱን እያደረጉ አይታችኋል። የሆነ ቪዲዮ ላይ ምናምን ደስ ሲላቸው ሲዘምሩ እንደዚህ ተያይዘው እሱ ማለት ነው። በእግዚአብሔር ደስ ይበልህ የሚለው በዛ የሚገለጥ ደስታ ነው። ከዝማሬ ከ celebration በእግዚአብሔር ላይ ከመጓደድ ከመመካት የሚመጣ celebration ነው። እንደዚህ በእግዚአብሔር ደስ የሚል ስትሆን በእግዚአብሔር ፊት እያመሰገንከው ባደረገልህ ነገር የምትደሰት ሲሆን ማለት ነው የልብህንም መሻት አቤት ይሰጥሃል። መልሱ የልብህንም መሻት ይሰጥሃል። ያቀረብክለትን petition ጥያቄ እዛ ጋር petition ምን ያደርጋል? ይሰጥሃል። ስለዚህ አቋራጩ መንገድ ምንድን ነው? ካልባረከኝ አለቅህም፣ ካልባረከኝ አለቅም። ጥሩ ነው፣ ግን ከዛ ከፍ ወዳለ ነገር መሄድ፣ ያን ያነበባችሁ ዘፍጥረት ላይ መሆኑን ማወቅ፣ ከዛ በኋላ ደግሞ ሰውየው እንደተባረከም ማወቅ። በእኛ ዘመን ደግሞ ሲወጣ መጽሐፉ እንደሚናገር የባረከን ይባረክ ነው የሚለው አይደለም። መንፈሳዊ በረከት በሰማያዊ ስፍራ የባረከን የጌታችን ክርስቶስ አምላክና አባት ይባረክ። ስለዚህ አሁን ባርከኝ ባርከኝ የሚል በአዲስ ኪዳን ውስጥ አላነበብንም። ጌታ ይባርካችሁም እግዚአብሔር ይባርካችሁም የሚል ንባብ አዲስ ኪዳን ከማቴዎስ እስከ ራእይ አላየንም። ድሮ ቢሆን ዘሁልቁ ላይ ካህኑ ይወጣል፣ እግዚአብሔር ይባርካችሁ ይጠብቃችሁ፣ እግዚአብሔር ይባርካችሁ ፊቱን ያብራላችሁ፣ እግዚአብሔር ይባርካችሁ ይራራላችሁ፣ መንገዱንም ወደ እናንተ ያቅናል፣ ይባርካችሁ ይባርካችሁ። አሜን። መጽሐፉ መጣና በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ኢየሱስ የባረከን የጌታችን ክርስቶስ አምላክና አባት ይባረክ። ስለዚህ ጳውሎስ መልእክቱን ሲጀምርም መልእክቱን ሲጨርስም ባለው ቃለ ምዕዳን ላይ ወይም መግቢያ ንባቦችና መዝጊያ በረከቶች ላይ የትም ቦታ ላይ ጳውሎስ እግዚአብሔር ይባርካችሁ ብሎ ጽፎ አያውቅም። ጴጥሮስ ጌታ ይባርካችሁ ብሎ ጽፎ አያውቅም። ተባረኩ ብሎ አያውቅም። እስቲ ሶስት ጊዜ ባርኳቸው ብሎ አያውቅም። እንደኔ already የባረከን ጌታ ክርስቶስ አምላክና አባት ይባረክ። በብሉይ ያልተለመደ እንግዳ የሆነ ቃለ ምዕዳን ጀመር አይደል? ምን? ከእግዚአብሔር ከአባታችን ከልጁም ከኢየሱስ ጸጋና ሰላም ለእናንተ ይሁን። አዲስ ቃለ ምዕዳን፣ ሐዋርያዊ ቃለ ምዕዳን፣ የተስፋ ዘመን ነው። ኦሪት ተስፋው በመሲሁ መምጣት ምን ሆኗል? ተፈጽሟል። ተባርከናል። ሐዋርያዊው ቃለ ምዕዳን ምን የሚል ነው? አቤት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ሲባል በጸጋ ላይ ጸጋ ነው። ነገም በጸጋ ላይ ጸጋ ተቀብለናል። የልባችን መሻት የሚሰጠን በዚህኛው ንባብ ውስጥ በእግዚአብሔር celebrate ስናደርግ ነው። በእግዚአብሔር ደስ ሲለን ነው። ያ ማለት ነው የምናመልከው ለዚህ ነው። ሌላው የድል ኑሮ የምንኖረው በማመስገን ነው። በማጉረምረም ውስጥ ድልን መቼም እንዳትጠብቁ። አጉረምርሞ ድል ያገኘ ሰው መጽሐፍ ቅዱስ ውስጥ የለም። እኝኝኝኝኝ ብሎ ተውከኝ፣ ጣልከኝ፣ አንተማ በቃ ምናምን የኔ ነገር አይገድም እኝኝኝኝ። ከዛ ደግሞ መቁጠር፣ ምንን መቁጠር? በክርስቶስ ያለውን ሳይሆን የራስን ነገር በቅዱሱ አምላክ ፊት መቁጠር። የራስን ነገር በቅዱሱ አምላክ ፊት መቁጠር አንደኛ አንድ ትልቅ በደል ነው። እግዚአብሔር በክርስቶስ በአዲስ ኪዳን ማንንም ሰው የሚቀበለው በክርስቶስ መሆኑን መርሳት ነው። መርሳት ነው፣ ውለታ ቢስነት ነው። ስለዚህ የተደረገ ወይም ያደረግነውን መቁጠር እንጀምራለን። እምቢ ሲል ነገር ሲበላሽ እንግዲህ በድየው ነው፣ የሆነ ኃጢአትማ ሰርቼ ነው፣ የሆነማ የተደበቀ ኃጢአት አለብኝ፣ እኔማ የሆነ እግዚአብሔር ያዘነበት ነገር አለ።
ሰው ይህንን part ስትጨርስ ሌላ ይቀጥልልሃል። አይ በቃ እኔ በቤተሰቤ እርግማን አለ ወይ አያቴ ረግሞኛል ማለት ነው፣ ወይ ሳላቀው ሰው ረግሞኛል። በድል መንሳት ሳይሆን በኪሳራ ህይወት ዓመት ያልቃል። ሌላ 2 ዓመት ስናሰብር ስናሰብር እርግማኑ ተሰበረ ይልሃል። ምንም የለም፣ ተሰበረ ይልሃል። አምና ተሰበረ ተብሎ አሜን ያልከው ሰው አሁንም ተሰበረ ሲሉ አሁንም አሜን ትላለህ። ስንት ቀንበር እንዳለህ አይታወቅም። ለ10 ዓመት በየፕሮግራሙ ሲሰበር ሲሰበር ተሰብሮ ማያልቅ ነገር ከሆነ ቆም ብለህ ማሰብ አለብህ። ይሄ ነገር ምንድን ነው? እንደዛ አይነት እኔ ላይ የሚሰራ ነገር አለ ወይስ የሌለ ነገር ነው ማሰብረው? ከእንደገናስ እንደዚህ አይነት ቀንበር ሰበራ የሚል ጸሎት አለ መጽሐፍ ቅዱስ ውስጥ አለ? በዚህ ነው የምትመሩት አይደል? ይሄን ነው የምትመሩት ነው አይደል? እኮ በዚህ የምትመሩ ከሆነ እስቲ ጳውሎስ የጻፋቸው የጸሎት አይነት ዝርዝሮች ውስጥ ቀንበር ሰበራ የሚል አለ? ቀንበር የመስበር ጸሎት የሚል አለ? ቀንበር ምንድን ነው? አገዛዝ ማለት ነው። አገዛዝ ማለት ነው። ስልጣኑ ማለት ነው። መጽሐፍ ቅዱስ ደግሞ ከጨለማ ስልጣን ምን ያድነናል? አዳነን። እስቲ ቀንበሩ ተሰብሯል በሉ። ኢየሱስ ምን ብሏል? እኔ ቀንበሬ ልዝብ ሸክሜ ቀሊል ነች፣ ወደ እኔ ኑ አለ። መጣን አይደል? አሁን የተሸከምነው የማንን ነው? የኢየሱስን ልዝብ ቀንበር ቀላል ሸክም ነው የተሸከምነው። በእግዚአብሔር ጸጋ መዳን፣ በጸጋ መኖር፣ ያን የተሸከምነው አለ። ጸሎት፣ ምልጃ፣ ልመና፣ ምስጋና ምናምን እየተባለ ይዘረዘረዋል። ቀንበር ሰበራ የሚል የለም። አለቅነትና ስልጣናትን የት ነው የገፈፈው? መስቀል ላይ ነው። አንድ ክርስቲያን ከዚህ ጭቆና ስሜት ነፃ የሚወጣው፣ ከጭቆና ነፃ ወጥቷል። ከጭቆናው ስሜት ነፃ የሚወጣው በአንድ ነገር ብቻ፣ በምን? በእግዚአብሔር ቃል እውቀት። ሰበርኩት፣ ተሰበረ፣ ተሰባበረ፣ ሰበረ ትል አይወጣም። ይሄው ሰውዬ የሚቀጥለው ዓመት ሌላ ቦታ ታይዋል። ይሄው ሰውዬ የሚቀጥለው ጊዜ ሌላ አዲስ ነቢይ ጋር ታይዋል። ይልቁንስ ከቀንበር ቀንበር፣ ከስራት እስራት፣ ከድንቁርና ድንቁርና ውስጥ ነው የሚሄደው። ለምንድን ነው distracted የሆነው ይሄ ሰው? ለምንድን ነው ህይወቱ የተመታው ሲባል ሆሴዕ ምዕራፍ 4 ህዝቤ እውቀትን ከማጣቱ የተነሳ ጠፍቷል። ጠፍቷል የሚለው ከጌታ ቤት አይደለም። In English distract ሆኗል። ህይወቱ፣ ጤናው፣ ኑሮው፣ ኢኮኖሚው distracted ሆኗል። ከምን የተነሳ? እውቀትን ከማጣቱ የተነሳ። እና አንተም እውቀትን ጠልተሃልና እኔም ልጆችህን አላስባቸው። Oh my God! እዚህ መጽሐፉ እንደሚናገር የምስጋና ህይወት አቋራጩ የድል መንገድ ነው። ምስጋና የእግዚአብሔርን ድል ወደ አንተ ሲያመጣ ሰይጣንን confused የምታደርግበት ነው። ሲጀመር እኔ ጸሎት ሲታሰብ ወይም ከእግዚአብሔር ጋር ህብረት፣ ጸሎት፣ ምስጋና ሲጀመር ሰይጣንን ባናስታውሰው በመሃል ጥሩ ነው። እንደው ለትምህርት ነው ሰይጣንን ግራ ማጋቢያ ነው ያልኳችሁ። እኔ እግዚአብሔርን worship በማደርግ ሰዓት፣ አምላኬን በአምላኬ ፊት በመዝሙርና በኩራት በምጓደድ ሰዓት ጂኒ ሴጣን ምናምን ምን ለምንድን የሚመጣው አሁን ሀሳቤ ውስጥ ራሱ? እግዚአብሔርን የሚያክል ንጹሕ ቅዱስ አምላክ ፊት ቆመ የወደቀ እርኩስ መንፈስን ሰይጣን ስማ እርር በል፣ የቆምኩት እኮ ንጹሕ አምላክ ፊት። ጥያቄ አለኝ። እነ ሚካኤል ከርኩስ መንፈስ ጋር ከጨለማ ኃይላት ጋር ያን ጊዜ ላይ ሌሎችም ቅዱሳን መላእክቶች ተዋግተው ፈጥፍጠውታል። ከፈጠፈጡት በኋላ ግን በዛ የመላእክት ዓለም ውጊያ ሰይጣንና ኃይላቱ በሙሉ ወደዚህ የአዳም ግዛት ከተጣሉ በኋላ እነ ሚካኤል በእግዚአብሔር ፊት ምን ብለው የዘመሩ ይመስላችሁ? አሁንስ ምን እያሉ እየዘመሩ ነው? ሀሳቤን እያገኛችሁ ነው? ወይም የእግዚአብሔርን ታላቅነት በሰይጣን አወዳደቅ እየገለጡ አይደለም። ራሱን ከራሱ ተነስተው ነው የሚያመሰግኑ። ቅዱስ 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 እግዚአብሔር ያለና የሚኖር። አሁን እዚህ ውስጥ የሰይጣን ጨዋታ የለም፣ የሰይጣን ውጊያ የለም። ቅዱስ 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 እግዚአብሔር ያለና የሚኖር፣ ሁሉን ፈጥረሃል፣ ሁሉ ሆኖልህማል። ለዚህ ኃይል፣ ክብር፣ ምስጋና፣ ውዳሴ፣ በረከት ልትቀበል ይገባሃል። ራሱን ነበር የሚያመሰግኑት። ቦታው ጋር ስንደርስ ከዚህ በፊትም ስላጠና የድል ድል ለማድረግ ለማሸነፍ አቋራጩ መንገድ ምስጋና በጣም መጨመር ነው። ከተያዝንበት ነገር ለመውጣት፣ ካስፈራን ነገር ለመውጣት፣ ከሚያስጨንቁን ሰዎች፣ ከሚያስጨንቁን ምክሮች ለማለፍና ለመሄድ፣ ለመገስገስ፣ ለማሸነፍ። ሁለተኛ ዜና ምዕራፍ 20 ቁጥር 21። ኢዮሳፍጥን ታውቁታላችሁ። ንጉሥ ኢዮሳፍጥ ምን ሆነ መሰላችሁ? ኢዮሳፍጥ አንድ ንጉሥ ነው እና ጥቂት ሕዝብ የሚመራ ነው። ጥቂት ሕዝብ ነው ያለው፣ ኃይል የለውም እንደምታውቁት። በእግዚአብሔርም ትእዛዝ መሰረት የእስራኤል ንጉሥ ሰራዊት እንዳያበዛ፣ ፈረስ እንዳያበዛ በታዘዘው መሰረት ጦሩ ትንሽ ነው። ኢዮሳፍጥ ግን እግዚአብሔርን የሚያመልክ ነው። ከዛ ኢዮሳፍጥ የሶስት አገር ነገስታቶች ሊወሩት መጡ። የአንድ አገር ጦር መቋቋም የማይችል ሰውዬ የሶስት አገር ጦር ተባብረውበት ሊደመስሱ ሲመጡ አንድ አገር ላይ ያለን ጦር ማሸነፍ የማይችል ንጉሥ ያለው አማራጭ አንድ ነገር ብቻ፣ ከላይ ተአምር ካልተፈጠረ በስተቀር እልቂት must ነው።
ከተማ መቃጠሉ፣ ሴቶች መነውራቸው፣ ንብረት መዘረፉ፣ ምርኮ መማረኩ እሙን ነው። ጥቂት ወታደሮች ያሉት አንድ ምስኪን የእስራኤልን አምላክ የሚያመልክ እስራኤላዊ ንጉሥ እና ከሶስት ሀገር የመጡ የፈረሶቻቸው ቁጥር የማይቆጠር፣ የሰራዊታቸው ብዛት የማይቆጠር፣ ፈረሶቻቸው ከሩቅ ምድር እየጎደፈሩ ሲመጡ መሬቱ ሁሉ የሚናጋ የሚንቀጠቀጥ፣ ባቡር ከሩቅ እንደሚመጣ እንደዚህ አይነት አዋራው እየተንቦለቦለ ፈረሶቹና ሰዎቹ ከሩቅ የማይታዩ ከአራቱም ከዚህም በዙሪያው ካለው አቅጣጫ ነው የመጡበት። በዚህ ሰዓት ሮጠም አታመልጠው ነው፣ የትም አትሄዳትም፣ እልቂትም must ነው። ከራሱ ከነትውልዱ ከሴቶቹ ከእናቶች ከሽማግሌዎቹ ጋር እምሽክ ማለት ነው። የሚተርፍ ካለ ለምርኮም ይሆን ማለቅ። በዚህ ሰዓት ምንድን ነው ማድረግ ያለብህ? አቤት ምን ማድረግ ነው? ካህናቶችን ማሰለፍ፣ ህዝቡን ጥቁር ማልበስ፣ አንተም ጥቁር ለብሰ፣ በዛ በኩል ደግሞ የጴንጤ side ካለ ያም ጴንጤውን በዛ በኩል ወገኖች እያለቀስን እንጸልያለን፣ እስቲ ባንዲራ ይዘን እናለቅሳለን። በእንደዚህ አይነት ሰዓት ውኡ ማለት ጥሩ አይደለም። ከሞትክም አይቀር እየዘመርክ መሞት ይችላል። ከሞትክም አይቀር በቃ ምንድ ማለት እንዲህ እየጋለብን እየመጣን አንተ ከበሮ ይዘህ ትዘምራለህ እንዴ? ግራ ጋብተህ መሞት ይሻላል። ከሞት መሞት እሙን ነው። መሞት አይቀርም። የትም አታመልጥም። በዙሪያው ባለው ጫፍ ሁሉ ነው። ሜዳው ዥው ያለ ነው። በዛኛውም ጫፍ በዛኛውም በሁሉም አቅጣጫ ከሶስቱም አቅጣጫ ሰውየው እንዳያመልጥ የሚጋልቡት የፈረሶች ብዛት ኮቴ፣ እንግዲህ ከኋላቸው ያለው የሚደነፋ የሚጮህ ሰራዊት ብዛት ልትገምት አትችልም። አዋራው የተተለተለ ነው እና ይቀርባል። ከሩቅ ነው አዋራው እየቀረበ ነው። በዚህም በኩል በዛም በኩል ኢዮሳፍጥ ምን አደረገ? ባንዲራ ይዘው የሚያለቅሱ ሰዎችን አልሰበሰበም። ምንድን ነው ያደረገው? Choir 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 choir፣ አቤት ጌጠኛ ልብሳችሁን ልበሱ። የ choir ልብስ ነበር ያን። ጌጠኛ ልብሳችሁን ልበሱ። እሺ ገጭ አደረጉ። ምንድን ነው ንጉሥ ሆይ? ይኸው ዙሪያችን አታዩም? እየቀረቡ ነው፣ እየመጡ ነው። ሁሉም ለበሱ። ከዛ በገናም ይዘው በገና ያስተባለ ምን ሁሉም ያዙ። እንዲህ ባለ ጦርነት ጊዜ ላይ መዘመርም ካለብህ ምን የሚል ነው? አቤት እግዚአብሔር ተዋጊ፣ ኦሆ እግዚአብሔር ተዋጊ፣ እግዚአብሔር ተዋጊ የሚለው አይሻልም? እንዲህ ልትፈጅ እየመጣ ምሕረቱ ለዘላለም ነውና የሚለውን መዝሙር ዘምሯል ንጉሱ። እግዚአብሔር ወረ እግዚአብሔር ተዋጊ ነው ስሙም ተዋጊ ነው የሚላል ነው ነው ምሕረቱ ለዘላለም። በዚች ቀንም ላይ ምሕረቱን ያደርግልናል። አቅም ስለሌለን አቅም ራስ ይሆንልናል። ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚለውን መዝሙር ዘምሯል ንጉስ። Choir ኡ ጀመረልህ። ከሩቅ የመጣ ምንድን ነው አንተ እየመጡ እኮ ነው። ዝም ብለህ አመስግን፣ ንጉስ ነው ያዘዘው። ምሕረቱ ለዘላለም ነውና እግዚአብሔርን አመስግን። የእንትን ንጉስን አጋግን እግዚአብሔርን አመስግን። በገናው ድድድድድድድ እየመጡ እኮ ነው፣ እየመጡ እኮ ነው። አንተ ልሩጥ ብትልም ንጉሱ አለ። በዛ አቋሙ በዛ ወታደር አቋሙ ጋሻውን ጦሩ እንደያዘ የሚሆነውን ለማየት ቆሞ እያየ ነው። መዝሙር እያዘመረ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚለው ሮጣ አትመለሳትም፣ ንጉስ ነው። ሁሉም መዝሙሩን ጀመሩ። ያው እንግዲህ በብዙ አይነት tone ነው የምትዘምረው። ልብ እንዲህ እየመታ የምትዘምረው መዝሙር የታወቀ ነው። ግን ምሕረቱ ለዘላለም ነው። ስሜቱ አላው፣ ፍርሃቱ አላው፣ መጥፋት የመጥፋት ስሜት፣ የመሞት ስሜት፣ የመደምሰስ ስሜት፣ ልጆችን የማሰብ፣ ሚስትን የማሰብ፣ ትውልድን የማሰብ፣ እናትን የማሰብ፣ አባትን የማሰብ ስሜቱ አለ። የሚመጣው ጦር ሶስት አገር ወገን ጦር ነው። አዎ ተከብሃል፣ የትም አትሄድም። አዎ ምሕረቱ ለዘላለም ነው። እርግጠኛ ነኝ አብዛኛው በደመ ነፍስ ነው የሚዘምረው። ከዛ እየተዘመረ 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 አቋርጣለሁ ብትል ንጉሱን እያየህ እየዘመርክ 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 እዛው አካባቢ ወደዚህ አይቀርቡም። እዛው ጋር ዝም ብሎ አዋራው ይጥመለመላል። የሆኑ ፈረሶች እንዲህ እንዲሯሯጣሉ። በዚህም ያሉ ወደዚህ ምንድን ነው አይቀርቡም እንዴ እያልክ ነው የምትዘምረው። እዛ ከዛ በዚህ ሄዶ ፈረስ ወደዛ ይሄዳል፣ ወደዛ ይሄዳል። መዝሙሩ ሲዘመር ፈረሱ አይመጡም። በዛኛውም ጫፍ ያለው እዛው ጋር ይመላለስ፣ እዛም ጋር ያለው እንዲህ እንዲህ ነገር የሚርመሰመስ ነገር ለካ እግዚአብሔር ምስጋና የእስራኤል ልጆች ሲሰጡት ምሕረቱ ለዘላለም ነውና የሚለው መዝሙር ሲያመሰግኑት በሶስቱ ነገስታት ጦሮች መካከል confusion ፈጠረ፣ ግራ መጋባት ማለት ነው። የአንዱ አገር ጦር ንጉሶቹ ናቸው ሶስቱ የሚግባቡት፣ ሰራዊቱ አይተዋወቅም። የአንዱ አገር ጦር በአዋራው መካከል የእሱን አገር ጦር ያልሆነ ልብስ የለበሰ ወታደር ሲያይ የእስራኤል ወታደር መስሎት ያኛው ደግሞ በተራው ሲወጋ እደ እዚሁ መሀል ገብቷል የእስራኤል ጦር። እንዲህ ሶስቱም ጀምሮልሃል እየተበላለ የእስራኤል ጦር ገብቷል ጀምር። ያኛው በዛ ብቻ የእሱ አይነት ያለበሰውን እየገባ መጨርገር ነው መጨርገር፣ እርግፍ ነው እርግፍ ነው። እዚህ ጋር አሁን ኳየሩ ይሞቃል በዚህ ሰዓት ገባ እደ እንደዛ እንደ አቅልጠው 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 ከዛ በኋላም ኃይሉ እያነሰ ቁጥራቸው እያነሰ ቁጥራቸው እያነሰ ቁጥራቸው እያነሰ በዛ አዋራ ውስጥ በዛ እንትን ውስጥ ቁጥራቸው እያነሰ እያነሰ የሶስቱ ሀገር ሰራዊት ማን ማንን ያስቆመው አቁሙ ቢባል የሚያቆም የለም። ሁሉም እየተጨራረሰ የእስራኤል ንጉሥ ቆሞ ያያል የሚሆነውን ሁሉ። ኢዮሳፍጥ ቀና ሲሉ የእስራኤል ንጉሥ እዛ ማዶ ላይ ሰራዊቱን ይዞ ቆሟል። ጥፋ ወደኋላ፣ ሁሉም ወደ የመጣበት ሀገር ተመለሰ። በምን ተመለሰ? በመዝሙር ተመለሰ። ያንን አምላክ ነው በክርስቶስ በልጁ በኩል አሁን የምናመልከው አይደለም። ስለዚህ ምን ይሻለናል? እኝኝኝኝ እንደዚህ እንደ ዛሬው ዝናብ እናርዝመው። እግዚአብሔር የተመሰገነ ይሁን። የኢዮሳፍጥ አምላክ ጌታ ኢየሱስ እናመሰግንሃለን። በእስራኤል ልጆች ጠላት መካከል ግራ መጋባትን የለቀቅክ አንተ ነህ። ሕዝብህ እዚህ ያሉ ወንዶችና ሴቶች ልጆችህ በዚህ ሰሞናቸው በእነዚህ ወራቶቻቸው በሰው ሁሉ ፊት ሲወጡና ሲገቡ እግዚአብሔር የትኛውም ወደ እነሱ የሚገሰግስ የጠላት ሰራዊት፣ የጠላት እጅ፣ የጠላት ኃይል ስለማይሰራ አመሰግናለሁ። እግዚአብሔር ሆይ እናመሰግናለን። የኢዮሳፍጥ አምላክ ጌታ ኢየሱስ ክርስቶስ ሆይ እናመሰግናለን። ኢዮሳፍጥን የረዳ ክርስቶስ ሆይ እናመሰግናለን። ለሚያመሰግኑ ለነሱ እግዚአብሔር ሆይ ድልን ስለምሰጥ፣ በፊትህ ሐሴትን ለሚያደርጉ መሐሪነትህን፣ ቻይነትህን፣ አድራጊነትህን በማድነቅ ለሚጓደዱ ሰዎች እግዚአብሔር ሆይ የልባቸውን መሻት ስለምሰጥ በኢየሱስ ክርስቶስ ስም አመሰግንሃለሁ። ተባረክ። በምስጋና ሙላን፣ በዝማሬ ሙላን። በጌታ በኢየሱስ ክርስቶስ ስም በእናንተ ነገር ላይ፣ በእናንተ ነገ ላይ፣ በእናንተ ቤት ዜማ ይሁን፣ መዝሙር ይሁን፣ መወድስ ይሁን፣ ሙገሳ ይሁን። ለእስራኤል አምላክ ለኢየሱስ ለቅዱሱ ለእርሱ ዜማ ይብዛ። በሳምንታችሁ ቀን ወራችሁ ላይ መዝሙር ይብዛ፣ ምስጋና ይብዛ፣ ውዳሴ፣ ሙገሳ፣ ማድነቅ፣ ማግነን እሱን ይብዛ። ይህ ሁሉ ርስት ነው፣ ሀብት ነው። ምስጋናን መቀበል ደግሞ ገንዘብህ ነው። ሕዝብህም ያንተ ገንዘብ ነው። እግዚአብሔር አባታችን በኢየሱስ ክርስቶስ ስም ተመስገን፣ ተመስገን። ወደዚህ ስፍራ የመጣ ነው አንተን ብለን ነው፣ አንተን ሽተን ነው፣ ካንተ ጋር ያለው ህብረት ደስ ብሎን ነው። ጌታ ሆይ በቤትህ ደስታ ይብዛልን፣ በቤትህ ዜማ ይብዛልን፣ በቤትህ መጓደድ፣ ሐሴት ማድረግ፣ መመካት ይብዛልን። ማናቸውም ይህን ሰላማችንን፣ ማናቸውም ይህን ዜማችንን፣ ማናቸውም ይህን አገልግሎታችንን፣ ማናቸውም ይህንን ደስታችንን የሚዘርፍ፣ የሚረብሽ፣ የሚያውክ፣ የሚሻማ የትኛውም በእኛ መንፈስ ነፍስ ስጋ ላይ ሊገን፣ ሊገዝፍ፣ ሊሰማ፣ ሊደመጥ የሚፈልግ ነገር በኢየሱስ ክርስቶስ ስም ዝም ይበል። በዜማ የተዋጠ ይሁን፣ በመዝሙር የተዋጠ ይሁን፣ በምስጋና የተዋጠ ይሁን፣ በውዳሴ በሙገሳ የተዋጠ ይሁን። እዚህ ቤት ውስጥ ላሉ፣ ከዚህ ጣሪያ በታች ለተሰበሰቡ፣ በዚህም ስፍራ ለሌሉ ወንዶችና ሴቶች ልጆች ሁሉ እግዚአብሔር ሆይ በዚህ ቤት ካሉ ወንድሞቼና እህቶቼ አንዳቸውም አባቶች ዜማ እንዳይጎል፣ መዝሙር እንዳይጎል፣ በቤታቸው መዝሙር እንዳይጎድል፣ ዜማ እንዳይጎድል፣ መወድስ እንዳይጎድል፣ ሙገሳ እንዳይጎድል በኢየሱስ ክርስቶስ ስም ይሆን። ከቤታቸው ዝማሬን የሚያጠፋ፣ ሙገሳን የሚያጠፋ፣ ለአንተ ያለን መወድስ የሚያጠፋ፣ በአንተ ሐሴት ማድረግን የሚያጠፋ፣ ቤቱን የምስጋና ቤት እንዳይሆን የሚያደርግ የትኛውም የእኛ ድካም የተራገፈ ይሁን። የትኛውም ስውር እጅ የተያዘ ይሁን። ነፃ ስለሆንን አመሰግንሃለሁ። ስለማይሰራ አመሰግንሃለሁ። ከእንደገና ስለምትረዳን አመሰግንሃለሁ። ከእንደገና ስለምታግዘን አመሰግንሃለሁ። ዜማ ይሁንላቸው፣ መዝሙር ይሁንላቸው፣ መገዛት ይሁንላቸው።
ለእርሱ በመስገድ ውስጥ፣ ለእርሱ በመውደቅ ውስጥ፣ ለእርሱ በመገዛት ውስጥ ያለችው ወደ ሆድ ጉርጆች የምትገባ፣ ወደ አጥንት ሁሉ የምትዘልቅ፣ ወደ መንፈሳችሁ ውስጥ የምትፈስ ያቺ ደስታ፣ ያቺ ሐሴት ትብዛልን፣ ትጎብኘን፣ ደጋግማ ትሰማን፣ ደጋግማ ትጎብኘን፣ ደጋግማ ትታወቀን። ጌታ ሆይ ደስ ትላለህ። ጌታ ሆይ እንወድሃለን። ጌታ ሆይ እጅግ በጣም ታስፈልገናለህ። ጌታ ሆይ ያችን ካንተ ጋር ያለችንን የፍቅር ጊዜ፣ ያችን እግርህን የመንካት ጊዜ፣ ያችን በፊት የምንሽቆጠቆጥባትን ሰዓት፣ ያችን አንተ ብቻ ለእኛ ልትሰጠን የምትችለው እግዚአብሔር ከአባት፣ ከእናት፣ ከእህት፣ ከወንድም፣ ከባል፣ ከሚስት፣ ከልጅ የማትገኝ፣ ከአምላክነትህ፣ ከፈጣሪነትህ፣ ከአንተ ከመገኘታችን ውስጥ የሆነች ያቺ አቅርቦት፣ ያቺ ደስታ፣ ያቺ ሐሴት፣ ያቺ ሰላም፣ ያቺ በአጥንት ውስጥ የምትፈሰው ደስታ በወንድሞቼና በእህቶቼ ሕይወት ላይ ትብዛ፣ ትብዛ። ሐሴት ይብዛ፣ ዝማሬ ይብዛ። በኢየሱስ ክርስቶስ ስም ይቅናላችሁ። በኢየሱስ ክርስቶስ ስም ተከናወኑ። እናመሰግናለን። በዚሁ ደስታህን ባየህበት በልጅህ በኢየሱስ ስም አሜን።